በዛሬው ዕለት በአዲስ አበባ ውስጥ ለሽያጭ የቀረቡ የተለያዩ የቤት መረጃዎችን ይዤላችሁ መጥቻለሁ። ታላቅ የዋጋ ማስተካከያ የተደረገላቸው ነባርና ዲጂታል ካርታ ወዲያውኑ ገዝታችሁ ወዲያውኑ ስም ማዞር የምትችሏቸው የቤት አይነቶች ናቸው። እነዚህም ቤቶች ሙሉ መረጃቸው፣ የት አካባቢ፣ ዋጋቸው፣ ካሬያቸው የሚለውን እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ሰላም ሰላም ውድ ኢትዮጵያውያን እንደምናላችሁ የቦሌ ቲቪ ተከታታዮች፣ ዛሬ ደግሞ ለሽያጭ የወጡ የተለያዩ የቤት መረጃዎች እነግራችኋለሁ። ሁሉም በአዲስ አበባ ውስጥ የሚገኙ ቆንጆ ዘመናዊ እንዲሁም አዋጭ ቤቶችን በየቀኑ በተለያዩ አካባቢ የሚገኙ ዋጋቸው ማስተካከያ የተደረገበትን ከጊዜው ጋር ደግሞ የተሻለ የዋጋ ቅናሽ የታየባቸውን ቤቶች ለእናንተ ለአድማጭ ተመልካቾቻችን እያደረስን ያለ ነው። ይህ የምታዩት ቤት 300 ካሬ ሜትር የሆነ እስካሁን ያልተኖረበት ዘመናዊ ቪላ ቤት ነው። በምታዩት መልኩ ሳሎኑ ቆንጆ ሆኖ ታዩታላችሁ። ታዲያ ካቢኔት ያለው ነው፣ open kitchen። በተጨማሪም ዋና ቤቱ ላይ ሶስት መኝታ ቤቶች አሉ። እነዚህ ሶስት መኝታ ቤቶች አሁን የምታዩት ትልቁ ወይም master bedroom ሲሆን በጣም ጥሩ ሆኖ የተዘጋጀ ነው። መስኮቱ በምታዩት መልኩ ብርሃን እንዲያይ ተደርጓል። እንዲሁም ቁም ሳጥን ፊት ለፊት አለው። ከቁም ሳጥን ጎን ላይ በመግባት ደግሞ የትልቁ መኝታ ቤት ባኞ ቤት ሆኖ እናገኛለን። ጃኮዚ ወይም ገንዳ ሻወር እንግዲህ በእናንተ በገዢዎች ምርጫ እንዲገጠም ተብሎ አልተገጠምም። በመቀጠል የምታዩት የልጆች መኝታ ቤት ነው። እዚህ ውስጥ ላይ ደግሞ የራሱ የሆነ የልጆች መኝታ ቤት መታጠቢያ ቤቱ ተሟልቷል። ሁለተኛው የልጆች መታጠቢያ ቤት የራሱ ያለው ቁምሳጥን ያለው መኝታ ቤቱ ደግሞ ይህን ይመስላል። ታዲያ ዋና ቤቱ ላይ ሶስቱ መኝታ ቤቶች ሶስቱም ቁምሳጥን ያላቸው ሶስቱም የራሳቸው የሆነ ሻወር ቤት ያላቸው ሁሉም ነገሮች ጥንቅቅ ያሉ ናቸው። ታዲያ ወደ ሰርቪስ ቦታ ስንሄድ በዚህ መልኩ የተሰሩ ሶስት የተለያዩ ሰርቪሶች አሉ። እነዚህ ሶስት ሰርቪሶች ለእንግዳ መኝታ ቤት፣ ለሰራተኛ መኝታ ቤት እንዲሁም ለተለያዩ store አገልግሎት የሚውሉ ሲሆኑ በጣም ቆንጆ ሆነው በዚህ መልኩ ደግሞ የ kitchen ቤቱ ወይም traditional kitchen ኑ ካቢኔት ተገጥሞ ታዩታላችሁ። ታዲያ ይህን ቤት የምታገኙት compound ውስጥ 24 ሰዓት ጥበቃ ያለበት ሰፊ መንገድ ላይ አስተማማኝ ነባር ፋይልና ዲጂታል ካርታ ነው። ውድ ኢትዮጵያውያን ይህን ቤት እንግዲህ የምትፈልጉ መታችሁ እዩ። ፋይሉንም በሚገባ አጣርታችሁ ዋጋም ከጊዜው ጋር አብሮ የሚሄድ ነው። በመደራደር የምትገዙት ነው። 33 ሚሊዮን ብር ነው። እንግዲህ ከባለፈው ዓመት 4 ሚሊዮን አካባቢ ቀንሷል። አሁንም ከ33 ሚሊዮን ብር ድርድር አለው ተብሎ ለሽያጭ የቀረበው ምናልባት እስከ 30 ሚሊዮን ብር ድረስ ሊሸጥላችሁ እንደሚችል ነው። እንግዲህ ወሳኝ ገዢዎች ከመጡ እንነጋገር ተብላችኋል። ታዲያ ይህን ቤት ስትገዙ ፋይሎችን በጥሩ ሁኔታ አጣርታችሁ መግዛት ይጠበቅባችኋል። እንግዲህ አካባቢው ከኮሪደር ልማት ከመልሶ ማልማት ከተለያዩ ስጋቶች ነፃ መሆኑን ደግሞ እኔም አረጋግጫለሁ። በተጨማሪ ይህ የምታዩት አፓርትመንት የሚገኘው በአዲስ አበባ ውስጥ ለቡ አካባቢ ነው። ይህን ቤት የምትፈልጉ ካላችሁ በዚህ ቤት ተመሳሳይ ሁለት ቤቶች አሉ። ከአስፓልት ግልባጭ ዋና መንገዱ ግልባጭ ላይ የሚገኝ ቆንጆ ሰፈር ላይ ለቡ አካባቢ ያለ ነው። የራሱ የሆነ የተሟላ ፋይል የያዘ ነው። 130 ካሬ ሜትር፣ 120 ካሬ ሜትር የሆኑ እዚህ ህንፃ ላይ የሚገኙ ስድስተኛና 11ኛ ፎቅ ላይ ያሉ ናቸው። ስድስተኛ ፎቅ ላይ ያለው ባለሶስት መኝታ ቤት 130 ካሬ ሜትር ሲሆን በ11 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። የምትረከቡት በዚህ ባለበት ሁኔታ ነው። የሴራሚክ ስራ ገና ነው። እንዲሁም የአልሙኒየም ስራዎች ይገጠማሉ። ከዛ ውጭ የ sanitary የኤሌክትሪክ ስራዎች ተገጥመዋል። በርካቶች ተገጥመዋል። ነገር ግን መጠነኛ ወጪ ማውጣታችሁ ቢሆን ብትገዙት አዋጭ ነው። ከዛ በመቀጠል 11ኛ ፎቅ ላይ የሚገኘው በ120 ካሬ ሜትር ባለ 3 መኝታ አንድ ሳሎን፣ ሁለት ሽንት ቤት፣ ሻወር፣ አንድ kitchen ያለው ደግሞ በ7 ሚሊዮን 500 ሺህ ብር ተብሎ እንደቀረበ ካሁን በፊትም መረጃውን አድርሰናችኋል። ትክክለኛ ወሳኝ ገዥ ከሆናችሁ ይህ ቤት ብትገዙት ያዋጣችኋል። ምክንያቱም እዚህ አካባቢ በ145 ካሬ ሜትር ላይ ያሉ እጅግ ዘመናዊ ሆነው ያለቁ ቤቶች እስከ 70 ሺህ ብር የተከራዩ አሁን የሚሸጡበት ዋጋ በ16 ሚሊዮን ብር ነው። ስለዚህ ብትገዙት ትክክለኛ ወሳኝ ቤት ፈላጊ ከሆናችሁ finishing ኡን ቀስ እያላችሁ የምትጨርሱት ነው። እንደ real estate አይነት ቤቶች ሳይሆን ወዲያውኑ ካርታ ያለው ስለሆነ ተዋውላችሁ ቤታችሁን በዕለቱ የምትረከቡት ቤት ነው። ቀጥታም ሁሉም ሰነዶች ጥንቅቅ ብለው ያለቁ ስለሆነ ነገ ዛሬ የሚያስብል ፋይል የለውም። በመቀጠል የምነግራችሁ የምታዩት ቤት በአዲስ አበባ ውስጥ በላፍቶ አካባቢ የሚገኝ ቤት ነው። ይህም 175 ካሬ ሜትር በ L shape ደረጃ ያለ ቤት ነው። ቆንጆ site compound ውስጥ ለመንገድ በቅርብ ርቀት ይገኛል። የኮሪደር ልማት መልሶ ማልማት ይህን site አያገኘውም። ወሳኝ ትክክለኛ ቤት ፈላጊዎች ይህን ቤት መታችሁ ብትገዙት ያዋጣችኋል። ምክንያቱም አሁን 22 ሚሊዮን ብር ነው ሊሸጥ የተፈለገው። ከባለፉት 2ና 3 ወራት 4 ሚሊዮን ብር ቅናሽ ተደርጎበታል። ይህም ቤት እንግዲህ ገዝታችሁ ማከራየት ብትፈልጉ አሁን እስከ 80 ሺህ ብር ወራዊ ገቢ ያስገኝላችኋል። ታዲያ ይህን እንዲሁም ሌሎች ቤቶችም መታችሁ አይታችሁ ተደራድራችሁ መግዛት ትችላላችሁ። በአዲስ አበባ ውስጥ በተለያዩ አካባቢ የሚሸጡ ቤቶች በርካታ ከእጃችን ላይ ነፍ ናቸው። መታችሁ ማየት ትችላላችሁ። በተጨማሪም በአዲስ አበባ ውስጥ የሚሸጥ ቤት ያላችሁ መረጃችሁን አድርሱን። ለዛሬ ያቀረብኩላችሁ የቤት መረጃዎች እስካሁን ይመስሉ ነበር። ወሳኝ ቤት ፈላጊዎች ይህ ጊዜ አያምልጣችሁ። ጥሩ ቤቶችን ሸምቱ። ሰላም ሁኑ።